إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، أوصيكم ونفسي بتقوى الله. فحديثنا اليوم عن حادثة عظيمة ذكرها الله سبحانه وتعالى في كتابه، وهي ما وقع بين موسى وفرعون. لقد كان فرعون يستضعف بني إسرائيل، كما قال سبحانه: إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم، الآية، ويقتل أبناءهم ويستحيي نساءهم. ولكن مشيئة الله نافذة وقدرته قاهرة، فشاء الله لموسى عليه السلام أن ينجو من القتل عكس مواليد بني إسرائيل في تلك السنة، وأن يتربى في بيت فرعون تحرسه عناية الله سبحانه وتعالى حتى كبر وبلغ أشده، وبعثه الله برسالته إلى فرعون، وآتاه من الآيات ما يدل على صدقه. ولكن فرعون كما قال تعالى: فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى، فأخذه الله نكال الآخرة والأولى. ولما غلبه موسى بالحجج والبينات وكشفه لقومه، ادعى هذا الطاغية أن ما جاء به موسى سحر، وأن عنده من السحر والسحرة ما ينتصر به على موسى عليه السلام، فجمع سحرته من جميع مملكته. قال الله تعالى: فجمع السحرة لميقات يوم معلوم وقيل للناس هل أنتم مجتمعون لعلنا نتبع السحرة إن كانوا هم الغالبين. فعرضوا ما عندهم من السحر، وعرض موسى عليه السلام ما عنده من الآيات البينات، فانتصر عليهم بالحق. قال الله تبارك وتعالى: فغلبوا هنالك وانقلبوا صاغرين وألقي السحرة ساجدين قالوا آمنا برب العالمين رب موسى وهارون. وألقي السحرة سجدا قالوا آمنا برب هارون وموسى. ውድና የተከበራችሁ ወንድሞች፣ አባቶችና እናቶች እንዲሁም እህቶች፣ የመጀመሪያው ወስያ ሁል ጊዜ ኹጥባችን ላይ የሚነሳው አላህን ስብሓነሁ ወተዓላ እንፍራ የሚለው ነው። አላህን መፍራት የሁሉም ነገር የሁሉም መልካም ነገር መንስኤና መሰብሰቢያ ነው። የዛሬው ኹጥባችን የሚሆነው ስለ አንድ ታላቅ ጉዳይ ነው። ይህም ታላቅ ጉዳይ በነገው ዕለት የተከሰተ ክስተት ነው። አላሁ ስብሓነሁ ወተዓላ በተከበረው ቁርአን በሰፊው ወይም በተደጋጋሚ ከማንም በላይ ስማቸውን ያነሳላቸው ነቢይ ቢኖሩ ነቢዩላህ ሙሳ ዓለይሂ ሰላም ናቸው። የተደጋገመም ታሪክ ቢኖር የነቢዩላህ ሙሳ ዓለይሂ ሰላምና የፊርዓውን እንዲሁም ደግሞ የነቢዩላህ ሙሳ ዓለይሂ ሰላምና የህዝቦቻቸው ታሪክ ነው በሰፊው ቁርአን ላይ ተደጋግሞ የምናየው። ለምን? ብዙ ትምህርቶችና ብዙ ቁም ነገሮች ስላሉበት ማለት ነው። ፊርዓውን ማለት አምባገነን የነበረ፣ ሰዎችን ለሁለት ከፍሎ ከፊሉን በባርነት በበታችነት የሚገዛ፣ እንደ አገልጋይ አድርጎ የያዘ፣ የራሴ ነው ያላቸውን ሰዎች ደግሞ ከላይ አድርጎ የሚኖር ሰው ነበረ።
አላሁ ስብሓነሁ ወተዓላ ይህን ጣግያ፣ ይህን ድንበር ኃላፊ የሆነ አካል ጥፋቱን አላህ ሽቷል። ነቢዩላህ ሙሳ ዓለይሂ ሰላም በዛው ባለስልጣን በዛው ሀያል ጊዜ ተወለዱ። ነቢዩላህ ሙሳ ዓለይሂ ሰላም ወደፊት እንደሚመጡ ወይም የእሱ ስልጣን በእሱ እጅ የሚሆን ሰው፣ በእሱ እጅ የሚጠፋ ሰው ከበኒ እስራኤል እንደሚወለድ ጠንቋዮች ነግረውት ነበረና በኒ እስራኤል ውስጥ ወንድ ልጅ በተወለደ ቁጥር ያን ወንድ ልጅ እያሳደደ ይገድል ነበር። ታዲያ ነቢዩላህ ሙሳ ዓለይሂ ሰላም በዛው በሚገድልበት ዘመን በሚገድልበት ዓመት ውስጥ አላህ ሽቶት ተወለዱና ተወልደውም እንደ ተራ ልጅ አላደጉም። አላሁ ስብሓነሁ ወተዓላ ቀጥታ ወደ ፊርዓውን ቤት ነው ያመጣቸው። ፊርዓውን ቤት አደጉ። ፊርዓውን እየቀለበ፣ እናታቸውን ጭምር እየቀለበ፣ ለእናታቸው እየከፈለ አሳደጋቸው። የአላህ ጥበብና የአላህ ሒክማ እንዴት ነገራቶችን እንዴት እንደሚያደርጋቸው። እሱን እያሳደደ ባለበት ዓመት የተወለደውን ልጅ እሱኑ ራሱኑ ጠላቱን ቤቱ አስገብቶ ይቀልባል። ብዙ ህፃናት ግን በሙሳ ዓለይሂ ሰላም፣ በነቢዩላህ ሙሳ ዓለይሂ ሰላም ምክንያት አልቀዋል። ግን አላህ በሁሉ ነገር ላይ ቻይ ስለሆነ፣ አላሁ ስብሓነሁ ወተዓላ ያለውን የወሰነውን ነገር ማንም ሊቀይረው ስለማይችል በሚገርምና በሚደንቅ ሁኔታ አላህ እሱ ጉያ ስር አምጥቶ ነቢዩላህ ሙሳን ዓለይሂ ሰላም አሳደጋቸው ማለት ነው። ነቢዩላህ ሙሳ ዓለይሂ ሰላም አደጉ፣ ጠነከሩ። ከዛ በኋላ አላህ ላካቸውና ወደ ፊርዓውን ግልጽ የሆኑ ማስረጃዎችን ይዘው መጡ። ፊርዓውንን እንግዲህ እነዚህ በኑ እስራኤልን ልቀቃቸው፣ ነፃ አድርጋቸው የሚል መልእክት አቀረቡ። እንዲሁም ደግሞ ወደ አላህ ብቸኛ አምላክነትም ተጣሩ ማለት ነው። ታዲያ በዚህ ጊዜ ፊርዓውን አምባገነንነት ስላለበት እኔ ጌታ ነኝ የሚል ሰው ስለሆነ ምን አለ? ፈከዘበ ወዓሳ፣ አስተባበለ፣ ውሸታም ነው፣ ትክክል አይደለም አለ። ወዓሳ አመፀም። ثم أدبر يسعى فحشر فنادى፣ ጀርባውን ሰጥቶ ሄደ። ነቢዩላህ ሙሳ ዓለይሂ ሰላምን አልተቀበላቸውም። እናም እንትኖቹን ሰበሰበ ማለት ነው። የእሱ ሰራዊቶቹን ሰበሰበ። ጌታችሁ ታላቁ ጌታችሁ ነኝ አለ። አነ ረቡኩም አልአዕላ፣ ታላቁ የበላይ ከሁሉም በላይ ከፍተኛው ጌታችሁ እኔ ነኝ አለ። ከዛ በፊት የተናገራት ቃል ነበረች። ማ ዓሊምቱ ለኩም ሚን ኢላሂን ገይሪ፣ ከእኔ በስተቀር አምላክ የሚባል ነገር አላውቅም ብሎ ነበር። እዚህ ጋር ግን ከፍተኛው ታላቁ ጌታችሁ እኔ ነኝ አለ። ፈአኸዘሁ ላሁ ነካለ አልአኺረቲ ወልኡላ፣ የመጀመሪያዋንም የሁለተኛዋንም ቃል ቅጣት አላህ የያዘው ይላል አላህ ስብሓነሁ ወተዓላ። እኔ ከሁሉም በላይ ነኝ ያለውንም እንዲሁም ደግሞ ከእኔ በስተቀር አምላክ የለም ያለውንም የሁለቱንም ቅጣት አላህ ያዘው። ታዲያ ሙሳ ዓለይሂ ሰላም በማስረጃ ሲያሸንፉት፣ እውነቱን ሲያብራሩለት ይህ ሰው ምን አለ? ድግምተኛ ነው። ስለዚህ ይህን ሰው ማሸነፍ የሚቻለው በድግምት ነው አለ። እኔ ዘንድ ደጋሚዎች አሉ፣ በድግምት የተካኑ ሰዎች አሉና በእነሱ አሸንፈዋለሁ የሚል ነገር ፎከረና እንግዲህ ተቀጣጠሩ ከነቢዩላህ ሙሳ ዓለይሂ ሰላም ጋር። ደጋሚዎቹን ሰበሰበ። ነቢዩላህ ሙሳም ዓለይሂ ሰላም በዱሓ ወቅት፣ ረፋድ ወቅት፣ ሰው በግልጽ ማለት ነው፣ በቀን ሰዓት ሰዎች ሊገናኙበት በሚችሉበት ሰዓት ቀጠሮ ያዙና በዛ ሰዓት ተገናኙ ማለት ነው። ፈጁሚዐ ሰሐረቱ ሊሚቃት የውሚን ማዕሉም፣ ለታወቀው ቀን ቀጠሮ ደጋሚዎች ፊ ሚቃት የውሚን ማዕሉም ተሰበሰቡ። ወቂለ ሊናሲ ሀል አንቱም ሙጅተሚዑን፣ ለሰዎች ተሰባስባችኋል እንዴ ተባለ ማለት ነው። ለዓለና ነተቢዑ ሰሐራ ኢን ካኑ ሁሙል ጋሊቢን፣ ደጋሚዎቹን እንከተል ዘንድ እነሱ አሸናፊዎች ከሆኑ፣ ደጋሚዎቹ ካሸነፉ። እንግዲህ ደጋሚዎቹን ለማሸነፍ ነው፣ ያኒ ለመደገፍ ነው የወጡት ማለት ነው ሰዎቹ። ታዲያ ደጋሚዎቹ መጡና ያላቸውን ድግምት አቀረቡ። ነቢዩላህ ሙሳ ዓለይሂ ሰላም ተአምራቸውን አወጡ። እንግዲህ እነዚህ ደጋሚዎች የተለያዩ ገመዶችን ሰብስበው እነዚያን ገመዶች ጣሉና بعزة فرعون إنا لنحن الغالبون፣ በፊርዓውን ኃይል ሀያልነት እኛንን የምናሸንፈው አሉ። ይህን ነው የፎከሩት። አላህን አይጠሩም፣ ፊርዓውንን ነው ባሪያ አድርጎ ይዟቸዋል። አላሁ ስብሓነሁ ወተዓላ በፈለገው መልክ እሱ ባሻው መልክ የጠፈጠፋቸውና እንዳስፈለገው የሚያደርጋቸው ህዝቦች ናቸው። ታዲያ እነዚህ ሰዎች وعرض موسى عليه السلام ما عنده من الآيات البينات فانتصر عليهم بالحق፣ ብትራቸውን ነው የጣሉት። ያችን ብትር ሲጥሉ ነቢዩላህ ሙሳ ዓለይሂ ሰላም ያን ያመጡትን ገመድ በጠቅላላ ድግምት የሰሩበትን ነገር ሁሉንም ዋጠችው ማለት ነው። ታዲያ ፈጉሊቡ ሁናሊከ ወንቀለቡ ሳጊሪን፣ እዛ ቦታ ላይ ተሸነፉ ይላል አላህ ስብሓነሁ ወተዓላ። የተዋረዱም ሆነው ተመለሱ።
ደጋሚዎቹ ግን የሰሩትን ነገር ስለሚያውቁ ከነሱ በላይ ድግምት የሚያመጣ ሰው ሊኖር እንደሚችል፣ ምክንያቱም በትብብር በህብረት የተሰራ ድግምት ነው። ቀዳሚዎች ናቸው፣ ልምድ ያላቸው ናቸው። ከነሱ በላይ በድግምት ሌላ ቦታ ሂዶ ሰልጥኖ የመጣ ሰው አይደለም። ነቢዩላህ ሙሳ ዓለይሂ ሰላም እዛው የነበሩ፣ እዛው የተወለዱ ናቸው። ስለዚህ ከኛ በላይ ደጋሚ አይኖርም፣ ይሄ ከድግምት በላይ ነው ብለው አመኑና ወኡልቂየ ሰሐረቱ ሳጅዲን፣ ደጋሚዎቹ ሱጁድ ያደረጉ ሆነው ተደፉ አለ። ቃሉ አመና ቢረቢል ዓለሚን፣ በዓለማት ጌታ አምነናል አሉ። ረቢ ሙሳ ወሃሩን፣ በሙሳና በሃሩን ጌታ በአላህ አምነናል ብለው ደጋሚዎቹ እጅ ሰጡ ማለት ነው። ወላኪን ጃሂሎቹ አላዋቂ የሆኑት ፊርዓውንን የሚከተሉት ሰዎች አላመኑም። እነዚህ እውቀት ያላቸው ግን አመኑና ለነቢዩላህ ሙሳ ዓለይሂ ሰላም ላመጡት አያት፣ እሳቸው ላመጡት ማስረጃ ተሸናፊዎች ሆኑ ማለት ነው። ታዲያ እነዚህ ሰዎች ጠዋት የአላህ ነቢይ ለመዋጋት ወጥተው ነበረ። ፊርዓውን ምን አለ? እገላችኋለሁ፣ እሰቅላችኋለሁኝ አላቸው። እንዳለውም ሰቀላቸው ማለት ነው፣ ገደላቸው። ጠዋት የአላህ ነቢይ ሊዋጉ ወጡ፣ ማታ ሸሂድ ሆኑ ማለት ነው እነዚህ ሰዎች። ይህ የአላህ ስብሓነሁ ወተዓላ ተአምር ነው። አላህ በአንድ ቀን ውስጥ የፈለገውን ነገር ያደርጋል። በቅጽበት የሆነ ነገር የፈለገውን ነገር አላህ ያደርጋል። እና ይህ ሆነ። ነቢዩላህ ሙሳ ዓለይሂ ሰላም በዚህኛው ክስተት ላይ አላህ ረዳቸውና የአላህን ስብሓነሁ ወተዓላ እርዳታ አገኙ ማለት ነው። ከዚህ በመቀጠል እንግዲህ በሲሕሩ ሲሸነፍ ፊርዓውን ወዴት ሄደ? ኃይል ወደ መጠቀም ሄደ። ናም አስፈራራቸው፣ ደጋሚዎችንም እንዳልነው ገደላቸው። እናም ነቢዩላህ ሙሳን ዓለይሂ ሰላም እንዲሁም ደግሞ ህዝቦቻቸውን ለመግደል አሰበ ማለት ነው። እናም እነሱን ለመግደል አሰበ፣ ህዝቦቹን ሰበሰበ። ነቢዩላህ ሙሳ ዓለይሂ ሰላም አላሁ ስብሓነሁ ወተዓላ ውጣ አላቸው። ከዛ ሊወጡ ሲነሱ ፊርዓውን ደግሞ በበኩሉ ሰራዊቶቹን ሰበሰበ፣ ያለውን ኃይል አጠናክሮ ከኋላ ተከተላቸው ማለት ነው። እና ተከትሏቸው እየተጓዙ እያለ በፊት ለፊታቸው ውሃ ብቅ አለባቸው። በዛ ሰዓት የነቢዩላህ ሙሳ ዓለይሂ ሰላም ህዝቦች በኑ እስራኤል ማለት ነው። ፈለማ ተራአ አልጀምዓኒ ቃለ አስሓቡ ሙሳ ኢና ለሙድረኩን። የነቢዩላህ ሙሳ ዓለይሂ ሰላም ባልደረቦች ከእሳቸው ጋር የነበሩት አሁንማ ተደረሰብን አሉ። ውሃው ይዞ መጥቶባቸዋል። ከኋላ እነዚህ ጠላቶች መጥተዋል። ፊት ለፊታቸው ውሃ ነው ያለው። ታዲያ በዚህ ሰዓት አሁን ተደረሰብን ማለት ነው አሉ። ነቢዩላህ ሙሳ ዓለይሂ ሰላም ግን የቂን ነበራቸው። አላህ እንደሚረዳቸው በውስጣቸው እርግጠኛ ነበሩ። ምን አሏቸው? ከላ አይ ላ ዩድሪኩና፣ ጭራሽ ሊያገኙን አይችሉም ማለት ነው፣ አይደርሱብንም አሉ። ኢነ መዕየ ረቢ ሰየህዲን፣ ከኔ ጋር እኮ ጌታ ያለ ይመራኛል አሉ ነቢዩላህ ሙሳ ዓለይሂ ሰላም። አላህ ይመራኛል፣ ወዴት መሄድ እንዳለብኝ፣ ምን ማድረግ እንዳለብኝ፣ ውሃውን በመልኩ ማለፍ እንዳለብኝ አላህ ይመራኛልና በፍጹም አይደርሱብንም አሉ ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ ከዚህ በፊት ቃል ገብቶላቸዋል። ዓሳ ረብኩም አን ዩህሊከ ዐዱወኩም ወየስተኽሊፈኩም ፊል አርድ ፈየንዙረ ከይፈ ተዕመሉን በማለት ነቢዩላህ ሙሳ ዓለይሂ ሰላም ይህም ብለዋቸዋል። ታዲያ አላሁ ስብሓነሁ ወተዓላ ይህ በሆነ ጊዜ እንግዲህ ነቢዩላህ ሙሳን ዓለይሂ ሰላም ባህሩን በብትርህ ምታ አላቸው። ፍርዓውን ከኋላ በኩራትና በጉራ እየመጣ ነው። ከዛ ባህሩን ምታው አላቸውና ባህሩን ሲመቱት ፈንፈለቀ ፈካነ ኩሉ ፊርቅን ከጠውድ ልዓዚም፣ ለሁለት ተከፈለና እንደ ትልቅ ተራራ ሆነ ማለት ነው። ሁለቱም ክፍል ማለት ነው። አንዱ በአንድ በኩል ቆመ፣ ሌላኛው በሌላ በኩል ቆመ። ውሃ ተሰንጥቆ በአንዳንድ በኩል ረግቶ ቆመ ማለት ነው። ታዲያ በዚህ ጊዜ ፊርዓውን ሚን ኪብርያኢሂ ወጀበሩቲ ምን አለ? አይ ይህ እኮ የተከፈተው ለእኛ ነው አለ። ይህ የተከፈተው ለእኛ ነው አለና ሰተት ብሎ ነቢዩላህ ሙሳ ዓለይሂ ሰላም ካለፉ በኋላ ገባ። ከዛ በኋላ ነቢዩላህ ሙሳ ዓለይሂ ሰላም ሊመቱ ታስበው ነበር። ከዛ ባለበት ሁኔታ እንዲቆይ አላህ አደረገና ከዛ በኋላ ፊርዓውን ጠቅለል ብሎ ከነምናምኑ ሲገባ አላህ ድብልቅልቅ አድርጎ በመሃል ፊርዓውንን አጠፋው ማለት ነው። ከዚህ በፊት በውሃዎች ነበር የሚጎረረው ፊርዓውን። وهذه الأنهار تجري من تحتي፣ እነዚህ ወንዞች ከስሬ ይፈሳሉ። ስለዚህ እንዴት ሙሳን ነው መስማት ያለባችሁ ወይስ እኔን ነው ይል ነበር። መናገሩ እንኳን የማይችል፣ ሲናገሩ እንኳን የሚንተባተብ ሰው እንዴት እኔ ይህ ሁላ ስልጣን እያለኝ ይል ነበር። አላህ በዛ ሲፎክርበት በነበረው ነገር ነው አላህ ያጠፋው ማለት ነው። ውሃ ውስጥ አስገብቶ አላህ ያን አምባገነን ከኔ በስተቀር አምላክ የለም የሚል የነበረውን አካል አላህ አጠፋው ማለት ነው። ያጠፋው መቼ ነው? አሹራ ላይ ነው፣ በነገው ዕለት ነው ማለት ነው። እንግዲህ ይህ ቀን ነቢዩላህ ሙሳ ዓለይሂ ሰላም የተረዱበት፣ አላህ ነቢዩላህ ሙሳን ዓለይሂ ሰላም ከትልቁ ጠላታቸው ከፊርዓውን ነጃ ያወጣበት የሆነ ቀን ነው። أقول ما تسمعون وأستغفر الله لي ولكم. الحمد لله رب العالمين، والصلاة والسلام على عبده ورسوله محمد وعلى آله وأصحابه أجمعين. أما بعد، عباد الله، أوصيكم ونفسي بتقوى الله. እንግዲህ ይህ ቀን ነቢዩላህ ሙሳ ዓለይሂ ሰላም የዳኑበት ቀን ነው የሚለውን ማን የነገረን? አንድ ሰው ስለ አንድ ክስተት፣ ስላለፉ ነቢያት ክስተት፣ እንዲሁም ደግሞ ስላለፉ ህዝቦች ክስተት እንዲሁ በዘፈቀድ ማወቅ አይችልም። ስለዚህ ለእንዲህ ገይብ ነው፣ የሩቅ ጉዳይ ነው። የሩቅ ጉዳይ ስለሆነ አስተማማኝ የሆነ ዘገባ ወይም ዜና ያስፈልገዋል። በዛ አማካይነት ነው የሚታወቀው። ታዲያ ይህ የታወቀው ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና በመጡ ጊዜ የመዲና አይሁዶችን ሲጾሙ አዩዋቸው። በዚህ ጊዜ ጠየቋቸው፣ ለምንድን ነው ይህን ቀን የምታከብሩት ብለው ጠየቋቸው። ይህ እኮ ነቢዩላህ ሙሳን ዓለይሂ ሰላም አላህ ያዳነበት ቀን ነው፣ ከፊርዓውን ያተረፈበት ቀን ነው፣ ለዛ ነው ምንጾመው አሏቸው። በዚህ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነሕኑ አሐቁ ቢሙሳ ሚንኩም፣ እኛ በነቢዩላህ ሙሳ ዓለይሂ ሰላም ከእናንተ ይበልጥ ተገቢዎች ነን። ለነቢዮች በጣም ተገቢዎች፣ ለነቢዮች ቅርቦች፣ ከማንም በላይ ሙስሊሞች ናቸው። ነሳራዎች ነቢዩላህ ዒሳን ዓለይሂ ሰላም እንወዳለን ቢሉ ይበልጥ የነቢዩላህ ዒሳ ዓለይሂ ሰላም ቤተሰቦች እኛ ነን፣ ሙስሊሞች ነን። የነቢዩላህ ኢብራሂም ዓለይሂ ሰላምን ነቢዩላህ ኢብራሂምን ዓለይሂ ሰላም ሁሉም የኔ ነኝ ቢልም ይበልጥ የነቢዩላህ ኢብራሂም ዓለይሂ ሰላም ወዳጅና ትክክለኛ ማንነቱን የሚያውቀው ሙስሊሙ ማህበረሰብ ነው። ለምን? የእሱም ሃይማኖቱ ኢስላም ስለነበረ የሙስሊሞችም እምነት ያው የማንኛውም ነቢይ አላህ የላከው ነቢይ የጠቅላላ የማንኛውም ነቢይ እምነቱ ኢስላም ስለሆነ ማለት ነው። ታዲያ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ነሕኑ አሐቁ ቢሙሳ ሚንኩም፣ እኛ በነቢዩላህ ሙሳ ዓለይሂ ሰላም ከእናንተ በላይ የተገባነን። ስለዚህ ነቢዩላህ ሙሳ ዓለይሂ ሰላም የዳኑበት ቀን ከሆነማ አላህን ስብሓነሁ ወተዓላ ለማመስገን እኛም እንጾመዋለን ብለው ነቢያችን ሰለላሁ ዐለይሂ ወሰለም መጾም ጀመሩ። ጾሙት ማለት ነው። ያንን አሹራን ወይም የሙሐረም 10ኛውን ቀን ማለት ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አሹራን ያው ጾመዋል። አጅሩንም ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ያለፈውን ዓመት ወንጀል ያብሳል ብለዋል። በተጨማሪ ነቢያችን ሰለላሁ ዐለይሂ ወሰለም ዘጠነኛውን ቀን ሰሃቦች ጠየቋቸው፣ የአላህ መልእክተኛው ይህን አሹራን ስንጾም አይሁዶች እኮ ይህን ቀን ያከብሩታል እና ከአይሁዶች ጋር መመሳሰል እንዳይሆንባቸው ብለው ጠየቋቸው። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ለኢን በቂቱ ኢላ ቃቢልን ለአሱመነ ታሲዕ፣ ወደ ቀጣዩ ዓመት ከቆየሁ እስከ ቀጣዩ ዓመት ከደረስኩኝ ዘጠነኛውንም ቀን እንጨምራለን አሉ። ዘጠነኛውን ቀን በመጨመር አይሁዶችን ለመቃረን ማለት ነው። ያው እዚህ ጋር የምንረዳው ምንድን ነው? አይሁዶችን፣ ነሳራዎችን፣ የሌላ እምነት ባለቤቶችን በተቻለው መጠን በዒባዳ በሆኑ ጉዳዮችና የሙስሊሞች መለያ ወይም ሃይማኖታዊ መገለጫ በሆኑ ነገሮች ሙሉ ለሙሉ ከነሱ መለየት አስፈላጊና ተገቢ እንደሆነ የሰሃቦች አእምሮ ውስጥ ተቀምጧል። የተቀመጠው ከየትም መጥቶ ሳይሆን ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች ይህን ነገር ስሩ፣ አይሁዶችን ተቃረኑበት፣ ይህን ነገር ስሩ፣ ነሳራዎችን ተቃረኑ፣ ይህን ነገር ስሩ፣ መጁሶችን ተቃረኑ ብለው ስላስተማሯቸው ነው። ከሳቸው ነው ይህን የተማሩትና ስለዚህ አሹራና ታሱዓ ባጭሩ ይህን ይመስላል። አሹራ የሚባለው ነቢዩላህ ሙሳ ዓለይሂ ሰላም የዳኑበት ቀን ነው። አላህን ስብሓነሁ ወተዓላ አመስግነውበታል ነቢዩላህ ሙሳ ዓለይሂ ሰላም። ነቢዩም ሰለላሁ ዐለይሂ ወሰለም ተከትለው በዛ ቀን አላህን ስብሓነሁ ወተዓላ ለማመስገን ጾመውታል ማለት ነው። እኛም እንጾመዋለን፣ አጅሩም ተነግሮናል። ታሱዓ ዘጠነኛው ቀን አሹራን ተከትሎ የመጣ ነው። አይሁዶችን ለመቃረን ከነሱ ለየት ብሎ የኢባዳ አፈጻጸማችን ከነሱ እንዲለይ ተብሎ የተደነገገ ጾም ነው እንጂ በነገው ቀን ነው። ያው ዛሬ ቀን ዘጠነኛው ቀን ይባላል። አለዚያ 11ኛውንም ቀን ዘጠነኛውን ቀን ያልጾመ ሰው 11ኛውን ቀንም መጾም ይችላል። በዚህም ዙሪያ የመጡ ሐዲሶች አሉ። صوموا يوما قبله أو يوما بعده خالفوا اليهود፣ ወይ ከፊቱ አንድ ቀን ወይ ከኋላው አንድ ቀን ጾሙ፣ አይሁዶችን ተቃረኗቸው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ያው ከዚህ ጋር ተያይዞ አንድ የሚነሳ ፈጠራ አለ፣ ወይም ሰዎች የጨመሯቸው ፈጠራዎች አሉ። ከእነሱ መካከል አህለሱናው አካባቢ ወይም ደግሞ ከሺዓዎች በተለየ መልኩ ማለት ነው ይገኛል ተብሎ የሚጠረጠር ይህ ቀን የውሙ ፈራህ የደስታ ቀን፣ የተለያዩ ምግቦች፣ ልዩ የሆኑ ምግቦች፣ ጣፋጭ ነገሮች ተዘጋጅተው የሚበሉበት ቀን አድርገው የሚያስቡ ሰዎች አሉ። ይሄ አስል የለውም። በእንዲህ መልክ አልተደነገገም። እንዲህ አይነት ነገሮች ዒድ ይባላሉ። አመታዊ የሆነን ቀን የመደሰቻ ወይም ደግሞ ተመላልሶ የሚመጣ የደስታ ቀን አድርጎ መያዝ ከሸሪያ ማስረጃ ስለሚያስፈልገው ይህ ቢድዓ ነው ብለው በቢድዓ ዙሪያ የጻፉ ዑለማዎች ከአሹራ ወይም አሹራ ውስጥ ከሚፈጸሙ ቢድዓዎች አካተውታል። ሺዓዎች ጋር ያለው ነገር የታወቀ ነው። የብዙም የሚያስጨንቅ አይደለም። ራሳቸውን የሚመቱበት፣ ሁሴን ሙቷል ብሎ የሚያስቡበት ቀን ነው። ራሳቸውን የሚያሰቃዩበት ቀን ነው። ከዛ የማህበረሰብ የራቀ ነው። ምናልባት ይችናት ልትኖር የምትችለው የሆነ የደስታ የሚበላ፣ የሚጠጣ፣ ሽቶ የሚቀባ ምናምን እንዲህ የተለየ ነገር ያለው ቀን አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም የደነገጉ ጾምን ነው። ያ አስፈላጊ ቢሆን ኖሮ እሳቸው ደንግገው ያሳዩ ነበር።